ይህ የሚሊዮኖች ጉዳይ ነው። የሰው ልጅ ዘርና ቀለም ሳይለየው በየትኛው ዓለም ጥግ ቢኖር የሚጋፈጠው ሀቅ መላጣነት። ቁጥሮች ይህንን ይላሉ። ከአራት ወንዶች መካከል አንዱ ገና በ25 ዓመቱ የመመለጥ ዕድል ይኖረዋል። በዚህ ብቻ አያበቃም። ለ50 ዓመት ዕድሜ ከሚበቁ ወንዶች ግማሾቹ ለመላጣነት ይዳረጋሉ። ከዚህ በላይ ላሉት ዕድሜዎች ቁጥሩ የመላጣነት ዕድል እስከ 98% ይደርሳል። ይህ የ90 ፕላስ የዩቱብ ገጻችን ነው። 90 ፕላስ እግር ኳስ ከ90 ደቂቃ የአንድ ጨዋታነት በላይ ነው በሚል ሀሳብ ለየት ያሉና አስገራሚ ከሜዳ ውጭ የሚከሰቱ እግር ኳሳዊ ጉዳዮችን ይመለከታል። በዚህ ቪዲዮ ቀደም ብለን ያነሳነውን መላጣነትን ከእግር ኳስ ተጫዋቾች አንጻር እናያለን። መላጣነትን ሸሽተው የፀጉር ንቅለ ተከላ ያደረጉ እውቅ የእግር ኳስ ተጫዋቾች እነማን ናቸው? እንመለከታቸዋለን። የምናወራው የፀጉር ንቅለ ተከላ ስላደረጉ እግር ኳስ ተጫዋቾች ከሆነ በቅድሚያ የሚጠራው እውቅ ተጫዋች የእንግሊዝና የማንቸስተር ዩናይትድ የቀድሞ አጥቂ ዋይኒ ሮኒ ነው። ሮኒ በፈረንጆቹ 2011 የፀጉር ንቅለ ተከላውን አድርጓል። ነገር ግን ብዙዎች እንደሚያደርጉት ሁላ ግልጽ የሚወጣውን ነገር ድብቅ አድርጎት አልቀረም። በትዊተር አካውንቱ ለሁሉም ተከታዮቼ የፀጉር ንቅለ ተከላ ማድረግን እንድታውቁልኝ ሲል ትዊት አድርጎት ነበር። ሮኒ ከ25 ዓመቱ የጀመረውን የፀጉር መሸሽ ለማቆም ያደረገው የሰው ሰራሽ ንቅለ ተከላ እጅግ እንዳስደሰተውም በወቅቱ ገልጾ ነበር። ነገር ግን የሮኒ ንቅለ ተከላ በአንድ ጊዜ ብቻ የተሳካ አልነበረም። በዚህም የሚፈልገውን ውጤት ለማግኘት ከአንድም ሶስት ጊዜ ንቅለ ተከላውን ማድረግ ነበረበት። በዚህም በእያንዳንዱ ንቅለ ተከላ በወቅቱ 30 ሺህ ፓውንድ ከፍሏል። ቤካም በተለይም በ90ዎቹ ዓመታት በጥሩ ደረጃ የሚጠቀስለት እግር ኳስ ጨዋታ ዘመኑ አልፎ ከሜዳ ላይ ሕይወቱ ማብቃት በኋላ ውጤታማ የንግድ ሰው መሆን ችሏል። ምንም እንኳን ቤካምና ፀጉሩ ከዚህ ወደዚህ ታምራዊ ለውጥን ቢያሳዩም፣ ነገር ግን የዚህ ለውጥ ምንጭ ተጫዋቹ የፀጉር ንቅለ ተከላ ማድረጉ እንደሆነ በግልጽ አልተናገረም። ነገር ግን ቤካም በዚህ ዝርዝር ውስጥ ያስገባውን የፀጉር ንቅለ ተከላ በ2011 እንዳደረገ መረጃዎች ይጠቁማሉ። ስፔናዊ የዓለም ዋንጫ ባለቤት ዴቪድ ሲልቫ ስኬታማ በነበረበት የማንቸስተር ሲቲ 10 ዓመታት ቆይታው በመጨረሻው ዓመታት ገባ ገባ ባሉ ፀጉሮቹ ይታወሳል። ነገር ግን ሙሉ በሙሉ ፀጉሩን ከማጣቱ በፊት ወደ ፀጉር ንቅለ ተከላ አምርቷል። ከ2017 ዓመት በፊት በግንባሩ ግራና ቀኝ በኩል ወደ ጭንቅላቱ ገባ ገባ ያሉት ፀጉሮቹ ይታወቅ የነበረው ሲልቫ በቀጣዩ ዓመት ፀጉሩን መላጣ አድርጎ ሲጫወት አሳልፏል። ከዚያም በ2019 ፀጉሮቹ ሙሉ በሙሉ እኩል የሆነ እድገትን ያሳዩ ሲሆን ይህም የፀጉር ንቅለ ተከላ ማድረጉን የሚጠቁም ሆኗል። በዘመናቸው ማንጸባረቅ ከቻሉ አጥቂዎች ውስጥ የሚመደበውና በባየር ሙኒክ ጎሎችን እያመረተ የሚገኘው ሃሪ ኬን ራሰ በረሃነትን ተጋፍጦ በፀጉር ንቅለ ተከላ ያሸነፈ ሌላኛው ተጫዋች ነው። ኬን በዚህ ፎቶ ላይ እንደሚታየው ለቶትናም በሚጫወትበት ወቅት የፊተኛው የፀጉሩ ክፍል እየተመናመነ የሚያሳይ ሲሆን ይህ የሞላ ፀጉር ደግሞ ከንቅለ ተከላ በኋላ ያለውን ገጽታ የሚያሳይ ነው። ይህም ምንም እንኳን ኬን በግልጽ ባይናገርም የፀጉር ንቅለ ተከላ ለማድረጉ ያለምንም ጥርጥር ማስረጃ የሚሆን ነው። በእርግጥም ሳዲዮ ማኔ በዚህ የፀጉር ንቅለ ተከላ ባደረጉ እግር ኳስ ተጫዋቾች ዝርዝር ውስጥ መገኘት የማይጠበቅ አይደለም። ምክንያቱም የሴኔጋላዊ ኮከብ ወደ ኋላ የሸሸ ፀጉር እንዲህ ችምችም ሲል የተመለከትንበት ወቅት ሩቅ ባለመሆኑ ነው። ማኔ በጄኔቲካዊ መንገድ ይሁን አሊያም በስፖርቱ ጥረት ምክንያት የሸሸው ፀጉሩን እስከ 15,000 ፓውንድ በሚደርስ ወጪ በ2020 በንቅለ ተከላ እንደመለሰው ይነገራል። ይህ ፎቶ ኤሪክሰን በአያክስ በተጫወተባቸው ዓመታት የነበረውን የፀጉሩን ሁኔታ ያሳያል። ከአያክስ በመልቀቅ ወደ ቶትንሃም ያመራው ኤሪክሰን በለንደኑ ክለብ የመጀመሪያዎቹ ዓመታት ቆይታው ከግራና ቀኝ ገባ ገባ ያሉ ፀጉሮቹ ሞላ ብለው ታይተዋል። ይህም በወቅቱ የፀጉር ንቅለ ተከላ እንዳደረገ የሚያሳይ ነው። ነገር ግን ተጫዋቹ ከቅርብ ጊዜያት ወዲህ ፀጉሮቹ ዳግም መሳሳትና የመሸሽ ባህሪ እያሳዩ ይገኛሉ። ባርሴሎናን ከ2014 ጀምሮ እያገለገለ የሚገኘው ጀርመናዊው ግብ ጠባቂ አንድሬስ ቴር ስቴገን በሂደት የሸሸውን ፀጉሩን በንቅለ ተከላ የመለሰ ሌላው እግር ኳሰኛ ነው። ቴርስቴገን በታዳጊነት ዕድሜው ሞላ ያለ ፀጉር ባለቤት የነበረ ሲሆን ነገር ግን ከ2014 ጀምሮ የፀጉሩ ሁኔታ እየሳሳና እየተመለጠ መጥቷል። ከዛም ከ2023 በኋላ በድጋሚ ችምችም ወዳለ ፀጉሩ የተመለሰ ሲሆን ይህም ምንም እንኳን በግልጽ ባይናገረውም ንቅለ ተከላ ለማድረጉ የማያጠራጥር አድርጎታል።
እንደ አብዛኞቹ ተጫዋቾች ሁሉ ጋቦናዊ አጥቂ ኦባሜያንግም የፀጉር ንቅለ ተከላ ያደረገ ነገር ግን ማድረጉን በግልጽ ያልተናገረ ተጫዋች ነው። ቢሆንም መናገር ላይጠበቅበት ይችላል፣ ምክንያቱም ለውጡ በግልጽ ስለሚናገር ነው። በመጀመሪያዎቹ የእግር ኳስ ሕይወቱ በተለያዩ የፀጉር ስታይሎቹ ይታወቅ የነበረ ሲሆን ነገር ግን በጊዜ ሂደት ወደ መመለጥ አምርቶ ነበር። ኦባሜያንግ ከዚህ ወደዚህ ያደረገው የፀጉር ለውጥ ከንቅለ ተከላ ውጪ የሚመልሰው ነገር እንደሌለ ግልጽ ነው። ኦባሜያንግ ከፈረንጆቹ 2010 ዓ.ም ወዲህ ቀስ በቀስ በግልጽ በሚታይ መልኩ ፀጉሩ እየሸሸ የነበረ ቢሆንም አሁን ላይ ወደዚህ ሊቀየር ችሏል። ቀደም ብለን እንደተመለከትናቸው አብዛኞቹ የፀጉር ንቅለ ተከላ ያደረጉ እግር ኳስ ተጫዋቾች እርሱም የፀጉር ንቅለ ተከላ ማድረጉን አምኖ አልተናገረም። እርግጥ ነው አልካደምም። በዚህ ዙሪያ መልሱ ዝምታ ነው። ነገር ግን ለዓመታት የዘለቀው የተጫዋቹ የፀጉር ሁኔታ በግልጽ የሚናገረው ነገር አለ። የካይል ዎከር ፀጉር ከ2019 በፊት በተለያዩ ስታይሎች የሚታይ ረዘም ያለና የመመለጥ ምልክት የማያሳይ ነበር። ነገር ግን በ2019 የዎከር ፀጉር እየሳሳና እየተመለጠ መጥቶ በኋላም በድንገት ሙሉ በሙሉ ተመልጦ ታየ። አሁን ላይም ወደ መላጣነት እየሄደ የነበረው የካይል ዎከር ፀጉር ተመልሶ እንደ ቀድሞ በዛ ብሎ ይታያል። ይህም እንግሊዛዊ ተከላካይ የፀጉር ንቅለ ተከላ ማድረጉን የሚያሳይ ሆኗል። የአርሰናሉን ተከላካይ ገብርኤል ማጋሌሽን በስተመጨረሻ ተመልክተን የዛሬውን ቪዲዮ እናጠናቅቃለን። በቱርክ በሚገኝ ማዕከል ፀጉሩን ያስተከለው ብራዚላዊው ከመጀመሪያ እስከ መጨረሻ ያለውን የንቅለ ተከላ ሂደት በግልጽ አሳይቷል። ገና በወጣትነቱ የጀመረውን የፀጉር መሸሽ በ2022 በንቅለ ተከላ አማካኝነት አስቁሞት አስገራሚ ለውጥን አስመልክቶናል።